ዛሬ የምነግራችሁ እንግዲህ ስለ ቤሄሞትና ስለ ሌዋታን፣ ጊዜ ካለኝ ደግሞ ስለ ዚዝ ነው። እንግዲህ በጣም አስገራሚ ነገር ነው የምነግራችሁ። የብዙዎቹን ትኩረት የሳቡ ናቸው። ቤሄሞት ማን ነው? ሌዋታን ማን ነው? ብዙ ታሪክ አጥኚዎች አጥንተዋል። የቅዱሳት መጻሕፍት ተመራማሪዎች የራሳቸውን ምርምር ጽፈዋል፣ ተራቀውበታል። ስለዚህ ዛሬ የምነግራችሁ የእንስሳት የአራዊት ንጉስ ወይም የወፎች ንጉስ ስለሆኑ ፍጥረታት ነውና በደንብ እንድትከታተሉኝ መልእክቴን አስተላልፍላችኋለሁ። እንግዲህ የአራዊት ንጉስ በተለምዶ አንበሳ ይባላል። ነገር ግን ከአንበሳም የበለጠ በጣም ግዙፍ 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 በዳይኖሰር አቅም ወይም ከዳይኖሰርም እጅጉን የላቁ ፍጥረታት አሉ። እነዚህም ብሄሞትና ሌዋታን ይባላሉ። ስለ እነዚህ ነው ዛሬ ምርጥ ነገርን ይዤላችሁ የምቀርበው። እንግዲህ ብሄሞት በዕብራይስጥ ቋንቋ ታላቅ አውሬ ወይም ግዙፍ አውሬ የሚል ፍቺ ያለው፣ ግማሾቹ ደግሞ circular የሆነ ክበብ ነገር ነው ማለት ነው ብሎ የተረጉሙታል። ወደዛ አልገባም። እኔ እንግዲህ ስለ ብሄሞትና ስለ ሌዋታን ብዙ ነገርን አንብቤ ያለው፣ እንግዲህ በጥንት ትርጓሜ ትምህርት ቤትም እያለው፣ ከተመረኩኝ በኋላ በቴዎሎጂም እያለው፣ ከዛም በኋላ ደግሞ ጥንታዊ ጽሁፎችንም ደግሞ ምርምር ውስጥ በነበርኩበት ጊዜ በጣም ይደንቀኝ ነበረ። በተለይ ጥንታዊያት መዛግብትን የሚያጠና ሳይንስ ነበረና ያጠናሁት በዕብራይስጥ ያለውን፣ በግሪክ ያለውን፣ በሱርስት ያለውን፣ በአርመንያ ያለውን፣ በተለያዩ በአጠቃላይ ጥንታዊያት ቋንቋዎች የተጻፉትን ሰነዶችንም የማንበቡ እድል ገጥሞኝ ስለነበረ በጣም ይገርመኝ ነበረ። ዛሬ ስለነሱ በግዕዝ ያለውን በሌላው ዓለም ያለውን ሁሉ ነው ጠቅልዬ የማቀርብላችሁ። እንግዲህ ብሄሞት ምንድን ነው? ሌዋታንስ ምንድን ናት? ዚዝስ ምንድን ነው የሚለውን ሶስቱን ቁልፍ ነገሮች ነው የምነግራችሁ። እንግዲህ ብሄሞትን አለቃ ኪዳነ ወልድ ክፍሌ በተለይ በግዕዝ መዝገበ ቃላታቸው 257 ላይ ይመስለኛል ብሄሞትን ምን ብለው ፈተውታል? ይሄ ኢትዮጵያዊ ፍቺ ነው። ሌላውን ዓለም ፍቺ ደግሞ እናየዋለን። ምን ብለዋል? የየብስ አንበሪ፣ ከየብስ የተገኘ ማለት ነው። ከባህር ተፈጥሮ በየብስ የሚኖር፣ ተፈጥሮ ባህር ውስጥ ነው ማለትም በዕለተ ሐሙስ የተፈጠረ ነው። በኋላ ግን ወደ የብስ የሄደ ነው ይላሉ። ግሩማን አራዊት የሚፈሩትና የሚገዙለት፣ በጣም ማለት አስፈሪ የሆኑ አውሬዎች ጭምር ለሱ ይገዛሉ ወይም በጣም ይፈሩታል፣ ይደነግጡለታል ብለው ጽፈዋል። ከአራዊት ሁሉ የሚበልጥ መጨረሻ ግዙፍ ብለውታል። በቃ በመዝገበ ቃላት ከሁሉም ምድር ላይ ካለው በልብ በሚሳበው፣ በእግር የሚሽከረከረው፣ በክንፍ ከሚበሩት አራዊት ሁሉ የመጨረሻውና ግዙፉ፣ በተለይ የእንስሳት ራስ፣ የአራዊት ንጉስ፣ በኩራቸው፣ ቀዳሚያቸው፣ የሌዋታንም ወንድም በማለት ነው እንግዲህ ዘርዘር አድርገው ሊቁ ኪዳነ ወልድ ክፍሌ የፈቱት። ፍቻቸውም እጅግ የተስማማ እንደሆነ ይሰማኛል። ሌላው ደግሞ ሌዋታን ስለተባለችው አውሬ እንደገና ወደ ገጽ 561 ላይ ፈተዋታል። ሊዮያታን ይሏታል። እንግዲህ ሌዋታን የባህር አውሬ እንስሳ ነው የሚሏት። እንደ ዘንዶ ወይም ታላቅ አሳ እንስት አንበሪ ምድርን እንደ ዝናር፣ እንደ ጋን ሰንበር ወይም እንደ ቀለበት፣ እንደ አንባር ዙራ ተጠምጥማ አቅፋ የያዘች የብሄሞት ዘውግ ጣምራው ነች ብለው እንግዲህ ሊቁ ፈተውታል። በጣም ይሄ ኢትዮጵያዊ ፍቺ በመሆኑ በእጅጉ ሊቁን ሳናደንቅ አናልፍም። እንግዲህ ስለ እነዚህ አውሬዎች፣ እነዚህ አራዊት መጀመሪያ የጻፈው ማን ነው፣ ማን የተናገረው የሚለውን ነው ዛሬ ፍንትው አድርገን የምናየው። ከዛ ረቂቁን ምስጢር ከውስጡ መዘን መዘን ማውጣታችን አይቀርም። እውነት፣ እምነት፣ እውቀት፣ ማስተዋል፣ ፍቅር፣ አመክንዮ ሰውን ነፃ ያወጣሉና እነዚህን ሁሌ እንድትከተሏቸው መልእክቴ ነው። እንግዲህ የአዳም ሰባተኛ ትውልድ የሆነው ሄኖክ ስለ እነዚህ ግዙፋን የአራዊት ቁንጮዎች ስለሆኑ ፍጥረታት እንዲህ ብሎ ጽፏል። ምን ይላል? በዚያችም ቀን ይላል። መቼ ነው ያቺ ቀን ያላትም በኋላ በጣም አስፈላጊ ጉዳይ ስለሆነ እመጣበታለሁ። ሁለቱ አንበሬዎች ይለያያሉ እና ሌዋታን የምትባለው እንስታይ አንበሪ ከውሃዎች ምንጮች በላይ በባህሩ ጥልቅ ትኖር ዘንድ ትለያለች። የማይታየውን በደንብ አስምሩበት፣ የማይታየውን ምድረ በዳ በደረቱ የሚይዝ፣ ስለዚህ በሰዎች ዓይን የማይታይ ምድር አለ ማለት ነው። እዚሁ ላይ የማይታይ ነገር አለ እና የማይታየው ምድረ በዳ በደረቱ የሚይዝ ብሄሞት የተባለው ተባዕት አንበሪም ይለያል ይላል እና የቦታውም ስም ጻድቃንና የተመረጡት ሄኖክ ነው የሚጠቅሰው። እንግዲህ ልብ አድርጉ፣ እሷ የምትኖረው ከባህሩ ጥልቅ ውስጥ ሲሆን እሱ ደግሞ የማይታይ ምድረ በዳ በቃ ከሰዎች እይታ የተሰወረ ምድረ በዳ ላይ ነው እና እነዚህ ሁለቱ ተፈጥሯቸው እጅግ ገራሚ የሆኑት በሚኖሩበት የመናፍስት ጌታ ለፈጠራቸው ሰዎች መጀመሪያ ከሆነው ከአዳም ሰባተኛ የሆነ አያቴ በተወሰደበት በገነት ምስራቅ ያለ ዴንዳይን ይባላል ይላል። እንግዲህ ሄኖክ 16 ከ12 እስከ 14 ቤታችሁ እንድታነቡ ትፈልጋለሁ። እጅግ የሚገርም ነገር ነው። ስለዚህ ብሄሞት የየብስ ሌዋታን በባህር ውስጥ እንደተናገረ ጽፏል። ሁለቱ ደግሞ የሚለያዩበት ቀን ወይም ነፍሳቸው ከስጋ ደመ ነፍሳቸው የምትለይበት ቀን እንዳለች ጽፏል። በተጨማሪም ደግሞ እንደሱ አገላለጽ ብሄሞት የማይታይ ምድረ በዳ ላይ እንዳለ ጽፏል። በሰዎች ከመታየት እይታ ውጭ በሆነ ዓለም ውስጥ። ይሄ እንግዲህ በጣም የሚገርመኝ ነገር ነው። ሄኖክ እንግዲህ ይህን ብቻ አላለም። በጣም ግሩማን አራዊት አዕዋፍ ስላሉ ወይም ስለመኖራቸው ምን ብሎ ጽፏል? ወእምህየ ሖርኩ እስከ አጽናፈ ምድር፣ እስከ ምድር ዳርቻ ሄድኩ ማለት ነው። ወርኢኩ በህየ አራዊተ ዐበይተ ወይትዌለጥ አሐዱ እምካልኡ ወአዕዋፍሂ ይትዌለጥ ገጾሙ ወስኖሙ ወቃሎሙሂ ይትዌለጥ አሐዱ እምካልኡ። ከዚያም እስከ ምድር ዳርቻ ድረስ ሄድኩ አለ። ምድር ዳርቻ አስተውሉ ካለ በኋላ በዚያም ታላላቅ አውሬዎችን አየሁ። እንግዲህ ዓለም ጠፍተዋል ካላቸው ነገር ግን ያልጠፉ ሊኖሩ እንደሚችሉ እዚህ ላይ ቃሉ ያስረዳል። እና አንዱ ከሌላው ልዩ ነው፣ የወፎችም ፊታቸው ይለያያል ይላል። እና ከለመድናቸው በሰማይ ላይ ሁሌ ከምናያቸው ወፎች የተለየ ፊታቸው የተለያየ መልካቸውም ቃላቸውም አንዱ ከሌላው ይለዋወጣል በማለት ምዕራፍ 8:29 ላይ የአዳም ሰባተኛ ትውልድ የሆነው ሄኖክ ስለነዚህ ግሩማን አራዊት በጣም ግሩማን ወፎች ዝርያ እንዳያቸው ጭምር ጽፎልናል። አሁን ይሄ የመጀመሪያ አስረጅ የሆነው የሄኖክ መጽሐፍ ነው። ከዛ ሁለተኛ ስለዚህ በጣም አስፈሪና አስደንጋጭ በጣም ግዙፍ ስለሆነው ስለ ብሄሞት የጻፈልን ኢዮብ ነው። ኢዮብ በጣም የሚገርም ነው። የሰራሁትን ብሄሞት እስኪ ተመልከት ይላል። በዕብራይስጡ ብሄሞት ነው የሚለው፣ ግዕዙ አርዌ ብሎታል። አማርኛው ግን I think የተሳሳተ ይመስለኛል። በስህተት ነው፣ ግድፈት ነው፣ ጉማሬ ብለውታል። ግን የግዕዙ አውሬ ይለዋል። የዕብራይስጡ ግን አጠቃላይ ብሄሞት ብሎ ነው የሚያስቀምጠው። የሰራሁትን ብሄሞት እስኪ ተመልከት ይላል። እዚህ ላይ አስተውሉ። እስኪ ተመልከት፣ በምናባችሁ እዩት። እንደ ኢዮብ አገላለጥ እኔ ልክ ስናገረው አይምሮ ውስጥ መክተት አለብኝ። እንደ በሬ ሳር ይበላል ይላል ተፈጥሮ። እነሆ ብርታቱ በወገቡ ውስጥ ነው ይላል። ኃይሉም በሆዱ ጅማት ውስጥ ነው ይላል። I think ብራኪሳውረስ ያለው አይነት የዳይኖሰር ዝርያ አይነት ነው አገላለጹ። ጅራቱን እንደ ጥድ ዛፍ ያወዛውዛል ይላል። አስተውሉ። የወርቹ ጅማት የተጎነጎነ ነው። አጥንቱ እንደ ናስ አገዳ ነው ይላል። በጣም ጥንካሬውን ተመልከቱ። አካላቱ እንደ ብረት ዘንጎች ናቸው ይላል። ጥንካሬውን ያሳያል። እርሱ የእግዚአብሔር ፍጥረት አውራ ነው ይላል። በጣም ትልቅነቱና ግዝፈቱን ያሳያል። ሰሪውም ሰይፉን ሰጠው ይላል። ምን ያህል ኃይል እንዳለው የሚያመለክት ነው። የሜዳ እንስሶች ሁሉ የሚጫወቱበት ተራራ ምግብ ያበቅልለታል ይላል። ጥላ ካለው ዛፍ በታች በደንገል በረግረግ ውስጥ አኗኗሩ እንደሆነ እንግዲህ ይሄ ኢዮብ ነው የሚጽፈው። በደንብ ልብ አድርጋችሁ የኢዮብን ቃል እያንዳንዷን መስመር በመስመር እያሰመራችሁ እንድታስተውሏት ነው የምፈልገው። እና ይተኛል ይላል። ጥላ ያለው ዛፍ በጥላው ይሰውረዋል ይላል። የወንዝ አህያ ዛፎች ይከቡታል። እነሆ ይላል ወንዝ ቢጎርፍ አይደነግጥም ይላል። ምን ያህል አስደንጋጭ አውሬ እንደሆነ ያሳያል። ዮርዳኖስም እስከ አፉ ድረስ ቢፈስ እርሱ ይተማመናል። ዓይኖቹ እያዩ ይያዛልን? አፍንጫውስ በወጥመድ ይበሳልን? ይላል በ40ኛው ምዕራፍ ቁጥር 15 ላይ። ስለዚህ ማንም አዳኝ የተባለ ሰው ሊያድነው የማይችል ግዙፍ እንደሆነ እንግዲህ የሰራሁትን ብሄሞትን እስኪ ተመልከተው በማለት ይጽፋል። ኢዮብ በዚህ አያቆምም እና ጥንድ መንጋጋው ጥንድ ነው። በጣም ጥርሱ ሹል ነው። ቆዳው በጣም የጠነከረ ነው። ካፉ ደግሞ እሳት ይወጣል። ይሄ አውሬ እሳት ይወጣልና ማንኛውም የጦር መሳሪያ ሰይፍ በለው ጦር በለው ምንም ነገር የሚያሸንፈው እንደሌለ ለኢዮብ ሲገልጽለት ምን ይላል? ላንብብላችሁ። ስለ አካላቱና ስለ ብርቱ ኃይሉ ስለ መልካም ሰውነቱ ዝም አልልም አለ። ልባር አካላቱ፣ ብርቱ ኃይሉ፣ መልካም ሰውነቱ። እንግዲህ imagine በጣም ሰውነቱ መልካም ነው ይላል። መልካም ሰውነት አለው ማለት ቆዳው አንጸባራቂ ነው ብለው በኋላ የተነሱ ሊቃውንት ለጻፉት ትልቅ ምስክር ነው። መልካም ሰውነቱ፣ ብርቱ ኃይሉ፣ ስለ አካላቱ ዝም አልልም። የውጭ ልብሱን ማን ይገፋል ይላል። ማን እንደ በግ ሊሸልተው ይችላል እንደማለት ነው። በጥንድ መንጋጋ ውስጥ ማን ይገባል? የፊቱን ደጃፍ የሚከፍት ማን ነው? በጥርሶቹ ዙሪያ ግርማ አለ፣ አስፈሪ ነው ማለት ነው። ቅርፊቶቹ ጠንካራ ስለሆኑ እርሱ ትዕቢተኛ ነው። በጠባብ ማተሚያ እንደታተሙ ናቸው። እንግዲህ በደንብ አድርጋችሁ ይህን አምጡት። እርስ በርሳቸው በጣም የተቀራረቡ ናቸው። ነፋስ በመካከላቸው መግባት አይችልም። ምን ያህል ቅርርብ እንዳለው ቅርፍቱ ወይም ቆዳውን ያሳያል። እርስ በርሳቸው የተቀራረቡ ነፋስ በመካከላቸው አይገባም ካለ በኋላ እርስ በርሳቸው የተገጣጠሙ ናቸው ይላል እና ቆዳው በጣም የተገጣጠመ ፍጥረት እንደሆነ ያሳያል። ንፋስ እንኳን አያስገባም ይላል። እስከማይለያዩ ድረስ ተያይዘዋል። እንጥሻው ብልሽታን ያወጣል ይላል። አሁን እንደ ድራጎን አይነት ይመስለኛል ቻይናዎች እንደሚሉ እንጥስ ሲል ወይም ሲተነፍስ ከአፉ ምንድን ነው የሚወጣው ማለት ነው? ብልጭታ ብልጭ የሚል እሳት ነገር ይወጣል አይነት ነው። ከአፉ ፋናዎች ይወጣሉ። አፉን ሲከፍት እንደ መብራት ነው ብርሃን። አንድ ፊልም አለ፣ ይሄን በኋላ ነግራቸዋለሁ። በፊልም ተሰርቷል። የእሳትን ፍንጣሪ ይረጫል ይላል። እንደ ፈላ ድስትና እንደሚቃጠል ሸንበቆ ከአፍንጫው ጢስ ይወጣል ይላል እና አፉን ሲከፍት ጢስ የሚወጣ ነው። በጣም አስፈሪ እንደሆነ ተመልከቱ። እስትንፋሱ ከሰልን ታቃጥላለች ይላል። ከሰሎችን ማንደድ ማቃጠል የሚችል ነው። ነበልባልም ከአፉ ይወጣል ይላል። እሳት ማለት ነው። በአንገቱ ኃይል ታድራለች ይላል። ግርማ በፊቱ ይዘፍናል ነው የሚለው ቃል በቃል። የስጋው ቅርፍት የተጣበቀ ነው ይላል። የቆዳው ሰውነቱ ነው። እስከማይንቀሳቀሱ ድረስ በእርሱ ላይ ጸንተዋል ይላል። የቆዳውን ኃይል ልቡ እንደ ድንጋይ የደነደነ ነው ማለት ነው። ምንም የሚፈራው ነገር የለም። እንደ ወፍጮ ድንጋይ የጸና ነው ይላል። መደንገጥ የሌለበት ነው። በተነሳ ጊዜ ኃያላን ይፈራሉ ይላል። ከድንጋጤ የተነሳ ያብዳሉ ነው የሚለው። ሰይፍና ጦር፣ ፍላጻ፣ መውጊያ ቢያገኙትም እሱ ሊነኩት አይችሉም ነው እና በዚህ ግርማ ከተነሳ ኃያላን በለው፣ የጦር መሳሪያ በለው፣ ጋሻ በለው፣ ሰይፍ በለው፣ መሳሪያ በለው፣ ኒውክለር በለው፣ ምን በለው I don't know ብቻ የሚመልሰው ነገር የሌለ ግዙፍ እንደሆነ ቃሉ አያሸንፉትም። ብረትን እንደ ገለባ ይላል። እንግዲህ ብረት ትልቅ ማዕድን ነው። እንግዲህ ብረት እንደ ገለባ፣ ናስን እንደ ነቀዘ እንጨት፣ በሰበሰ እንጨት ነው የሚቆጥራቸው ይላል እና ጦር ፍላጻ ሊያባረረው አይችልም። የወንጭፎች ድንጋይም ለሱ ገለባ ይሆኑለታል። በሎታውንም እንደ ገለባ ይቆጥረዋል። ሰላጢኑ ሲሰበቅ አሁን እሱን ለመግደል ይስቃል ይላል። ታቹ እንደ ስለታም ገል ነው። እንደ መዳመጫም በጭቃ ላይ ያልፋል። ቀላዩን ባህሩን ማለት ነው እንደ ድስት ያፈለዋል ማለት እፍ ብሎ ሲተነፍስ ባህሩ ሙሉ በሙሉ እንደ እሳት ይሆናል ማለት ነው። ባህሩን እንደ ሽቱ ምንቸት ያደርገዋል ይላል። ይህም ምዕራፍ 41 ከ4 እስከ 4። ክቡራን ተመልካቾቻችን ይሄን አስፈሪ ፍጡር ሄኖክ እንዴት እንደገለጸው ኢዮብ ደግሞ እንዴት አጉልቶ እንደተናገረው ይሄ እንግዲህ መነሻ ሊሆናችሁ ይገባል። በዚህ ላይ በተለይ ጥናት ማድረግ ምርምር ማድረግ የምትፈልጉ አሁን ዋና ዋናውን እንትን እየነገርኳችሁ እንደሆነ ልትረዱ ይገባል።